ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ከኦሮሚያ ክልል የሚፈናቀሉ ወገኖች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የሰሜን ሸዋ ዞን አስተዳደር አስታወቀ። ኦነግ ሸኔ በፈጸመው ጥቃት ሳቢያ ከመኖሪያ ቀያቸው የተፈናቀሉ ወገኖች በበኩላቸው ለከፋ ችግር መጋለጣቸውን ተናግረዋል። በየደረጃው ያለ አካል ለተፈናቃዮች መፍትሄ እንዲሰጥ ዞኑ አሳስቧል። ኤልያስ ፈጠነ።
ተወልደው ባደጉበት ቀዬ መከራና ደስታን አፈራርቀው ልጅ ወልደው በሳሙበት ዘርተውን በቃሙበት ቦታ በማንነታቸው ብቻ የተፈናቀሉ ወገኖች ቁጥራቸው እየጨመረ ነው። የዜና እስከተጠናቀረበት ጊዜ ድረስም ባለ መረጃ መሰረት ከኦሮሚያ ክልል ከ28 ሺህ በላይ ወገኖች ተፈናቅለው በደብረ ብርሃን ከተማ ምቹ ባልሆነ ቦታ ላይ ተጠልለው ይገኛሉ። ተፈናቃዮችም ይናገራሉ፣ ከሞቀ ቤታችን ተፈናቅለን ለከፍተኛ ችግር ተዳርገናል ይላሉ።
ቤት ሰርተን የተለያየ ስራ እየሰራን ነበር የምንኖረው። ነገር ግን በወቅቱ በተፈጠረው ክስተት የእያንዳንዱ ቤተሰብ ተበትኗል። የሞተ ሰው አለ፣ ንብረቱ የተቃጠለ አለ። በህይወት የተረፉት ደግሞ በስጋት ተፈናቅለው ይመጣሉ።
ንብረቱ የጠፋበትም አለ። እኔ አሁን ቤተሰቦቼ 10 ናቸው። እነሱን ይዤ ነው የመጣሁት። ያው ሁሉም በቃ ችግር አለበት። እንግዲህ የሴትን ችግር አንተ ታውቃለህ። ከመጣንም ወደ 15 ኪሎ ናት የምትሰጠን። 15 ኪሎዋን ያው በ3 ወሩም ሊሆን ይችላል፣ በ4 ወሩም ሊሆን ይችላል፣ በወሩም ሊሆን ይችላል።
አሁን እዚህ ጫናችን ያው የምንሰራበት ምን መስሪያ ያለን ያው ዝም ብለን ቁጭ ነው። ያው 15 ኪሎ ስንዴ ነው የምንሰጠው። እሷም ግማሹን ዘይት ሆና ነው፣ ግማሹን ጨው፣ ሽንኩርት፣ በርበሬ ሆና ነው። ምንም የምናገኘው ነገር የለም። ጫናችን አሁን ይሄ ነው።
የአማራ ሚዲያ ኮርፖሬሽን በተደጋጋሚ የተፈናቃይ ወገኖችን ቅሬታ የዘገባ ሽፋን መስጠቱ ይታወቃል። አሁንም ቢሆን የሰሜን ሸዋ ዞን አስተዳደርን ይጠይቃል። ተፈናቃዮቹ ያሉበት ሁኔታ እጅግ አሳሳቢ መሆኑን የዞኑ ዋና አስተዳዳሪ ታደሰ ገብረ ጻድቅ ተናግረዋል።
ኦሮምኛ ተናጋሪዎች ጭምር ምንም አማርኛ የማይችሉ ነገር ግን መንግስትን ስለደገፉ ብቻ ኢትዮጵያ ትቀጥል ስላሉ ብቻ በግፍ ተገፍተው ከሞት የተረፉት እዚህ መጥተው በካምፕ ላይ ይገኛሉ። ከዚህ አኳያ 28,442 ተፈናቃይ አለ። ይህ ሀገራዊ አንድነትን ሊያመጣ አይችልም። ሀገራዊ አንድነትን ሊያጠናክር አይችልም። በጣም ያሳዝናል። ሰው መሆንን ያስጠላል። ህፃናት ደረቅ ሲሚንቶ ላይ የሚበሉት የሚለብሱት አጥተው በባለፈው ክቡር ርዕሰ መስተዳድሩን በዚህ አጋጣሚ ከልብ ማመስገን እንፈልጋለን። እሳቸውና የካቢኔ አባላት በካምፕ ተገኝተው ጎብኝተዋል፣ አይተዋል እና አሁንም እየጨመረ ነው ቁጥሩ።
የዜጎችን መፈናቀል የምናስቆመው ሁላችንም ከልብ ተማምነን ስንሰራ ብቻ ነው የሚሉት ዋና አስተዳዳሪው በኦሮሚያ ክልል መስተዳድር በየደረጃው ያሉ የስራ ኃላፊዎች ይህንን ተግባር ለማስቆም ሊሰሩ ይገባል ብለዋል።
እዛ ቦታቸው ለመኖር ዝግጁ ናቸው። ምናልባትም የጥፋት ተሳታፊ አካላትም ካሉ እሱን በየአካባቢ ያለው አስተዳደር እንትን ማድረግ አለበት። ስለዚህ እንደ ሀገር እንድንቀጥል ካስፈለገ እያንዳንዱ አካባቢ ያለው አስተዳደር ኃላፊነት ወስዶ ስራ መስራት አለበት ብለን እናስባለን። በዚህ ዞኑ ስለሚፈጠረው ችግር እኮ እኔ ተጠያቂ ነኝ። በዞኑ ስለሚፈጠረው ችግር የትኛውም ዜጋ ችግር የሚደርስበት ከሆነ ቁጥር አንድ ተጠያቂው እኔ ነኝ። ስለዚህ በዛ መንገድ መነጋገር እጅግ በጣም ጠቃሚ ነው ብለን እናስባለን እና ትንሽ እኛም ከአቅማችን በላይ እየሆነ ነው። አሁን እዚህ ቢሮ ስራ መስራት እየቻልን አይደለም። ተፈናቃዮች እየተደራጁ 20፣ 30፣ 40 እየሆኑ ይመጣሉና በዜግነታቸው በማንነታቸው መፈናቀል የለባቸውም ብለን ስናበቃ በውስጥ ግን መፈናቀሉ ካልቆመ ትርጉም የለው።
ከ28 ሺህ በላይ ተፈናቃዮች በደብረ ብርሃን ከተማ ምቹ ባልሆነ ሁኔታ ላይ ይገኛሉ። ከተቻለ ወደ አካባቢያችን ብንመለስ፣ አለበለዛ ክልሉ ውስጥ በሚገኝ ቦታ እንድንሰፍር ይደረግ የሚሉት ተፈናቃዮቹ የዕለት ጉርስ እንኳን ለመሸፈን አልቻልንም ነው የሚሉት። ጉዳዩ ከአቅም በላይ መሆኑን ያነሳው የሰሜን ሸዋ ዞን አስተዳደር በበኩሉ በየደረጃው ያሉ አካላት ለመፍትሄው ሊሰሩ ይገባል ብሏል።
አሁን የጀመርነውን የሰላም ጉዞ ሊያደናቅፍብን ይችላል የሚል ስጋት አለን እኛ። ምክንያቱም እዚህ የመጡት ዜጎች ምግብ ካላገኙ፣ መጠለያ ካላገኙ በጣም አስቸጋሪ ነውና ይሄን እንግዲህ በቻልነው መጠን ለመደገፍ እኛ ጥረት እያደረግን ነው፣ ግን ከዞኑ አቅም በላይ ነው እና ይሄን በተገቢ መንገድ የሚመለከተው አካል አስተያየት ሰጥቶ ተገቢውን ስራ ቢሰራ መልካም ነው ብለን እናስባለን።
ከኦሮሚያ ክልል ወደ ዞኑ የሚመጡ ተፈናቃዮች በየጊዜው ቁጥራቸው እየጨመረ ሲሆን ረጂ ድርጅቶችም ቢሆን አስፈላጊውን ድጋፍ እንዲያደርጉ ጥሪ ቀርቧል።
የህወሓት የሽብር ቡድን በወረራ በቆየባቸው ጊዜያት ከ5 ቢሊዮን ብር በላይ የሚገመት ቁሳዊ ጉዳት ማድረሱን የጣርማበር ወረዳ አስተዳደር አስታወቀ። የመልሶ ማቋቋም ስራ አካል የሆነውን የመሶቢት የመጀመሪያ ደረጃ ትምህርት ቤት ለመገንባት የአዲስ አበባ የአማራ ወጣቶች ማህበር በአሜሪካ አትላንታ ከሚኖሩ ኢትዮጵያውያን ጋር ቃል ገብተዋል። ሀብታሙ ዳኛቸው ዝርዝር አለው።
አሸባሪውና ወራሪው የትግራይ ቡድን በጣርማበር ወረዳ በቆየባቸው ጊዜያት በመንግስትና በግል ተቋማት ላይ ከፍተኛ ውድመት አስከትሏል። የመሶቢት አንደኛ ደረጃ ሙሉ ሳይክል ትምህርት ቤትም በሽብር ቡድኑ ሙሉ በሙሉ ከወደሙ የትምህርት ተቋማት መካከልም ተጠቃሽ ነው። መምህር ደረጀ ግዛውና መምህርት ውበት አጎናፍር ለአማራ ሚዲያ ኮርፖሬሽን እንደገለጹት የህወሓት ቡድን በትምህርት ቤቱ ላይ ያደረሰው ጉዳት የመማር ማስተማር ስራውን ፈታኝ እንዲሆን አድርጎታል ይላሉ።
የትግራይ ወራሪ ኃይል በትምህርት ቤታችን በመምጣት ምሽግ በማድረግ በርካታ ጉዳቶችን አድርሶብናል። እንዲሁም ከስራ ገበታ ውጭም አድርጎናል። እዚህ ጋር እንደምትመለከቱት ወደ 6 የሚደርሱ የመማሪያ ክላሶች ነው ነበሩን። ከነ ሙሉ ማቴሪያላቸው ወድመዋል። ሲቀጥል በዚህ ውስጥ በመማር ማስተማር ሂደት ላይ ከ200 በላይ ተማሪዎች አሉን። እነዛ ተማሪዎች ከትምህርት ገበታ ውጪ ሆኖብናል። እንደምትመለከቱት ትምህርት ቤቱ ትምህርት ለማስጀመር አቅም ላይ ያልሆነበት ሁኔታ ነው። ሙሉ በሙሉ ለመማር ማስተማር ዝግጁ አይደለም፣ ወድሟል።
ይህ ትምህርት ቤት አገልግሎት ሲሰጥ የነበረው ለበርካታ ጊዜ ነው። ከዛ ጊዜ ጀምሮ ያንን አገልግሎት ካቆምን ጀምሮ ግን ተማሪዎቻችን ተበትነዋል። እኛም ከስራ ገበታ ውጭ ሆነናል። በምንሰራበት ትምህርት ቤት ውስጥ የምንኖር መምህራኖች ነን። በቤታችን ውስጥም የምንሰራበትን እቃ ሁሉ አውድመዋል። በቃ በጣም ከፍተኛ ጉዳት አድርሰውብናል።
ከአንድ ብርቱ ሁለት መድኃኒቱ እንዲሉ የአዲስ አበባ አማራ ወጣቶች ማህበር በአትላንታ ከሚኖሩ ኢትዮጵያውያን ጋር በመተባበር የመሶቢት አንደኛ ደረጃ ሙሉ ሳይክል ትምህርት ቤትን መልሶ ለማቋቋም ቃል ገብቷል። የአዲስ አበባ አማራ ወጣቶች ማህበር የሽብር ቡድኑ በትምህርትና በሌሎች ተቋማት ላይ ያደረሰ ጉዳት ሀገር የማፍረስ እኩይ ሴራውን ያሳየበት መሆኑን ያነሳል። ታዲያ ማህበሩ የተቋረጠውን የመማር ማስተማር ስራውን ለማስጀመርም የሚያግዙ ቁሳቁሶችን ድጋፍ በማድረግ በኩል ስራዎችን እየሰራ ነው። የማህበሩ ፕሬዚዳንት ዘነበ በለጠ።
ትምህርት ቤቱ ጣራው ወልቋል። ለእሱ ሊሆን የሚችል አጠቃላይ 214 ተማሪዎች 214 ደርዘን ደብተር ለተማሪዎችና ለመደበኛ እንደውም ለኢ መደበኛ ደግሞ ለ67ቱ ተማሪዎች ደብተር፣ እርሳስ፣ እስክሪብቶና መቅረጫ ይዘን መጥተናል ማለት ነው። በዋናነት ዓላማው የተበተነው መምህርና ተማሪ ወደ ስራ ገበታ ገብቶ የመማር ማስተማር ሂደቱ ጤናማ ሆኖ የተቀረጸ ትውልድ በትምህርት የተቀረጸ ትውልድ እንዲፈጠር ከማድረግ አኳያ የአዲስ አበባ አማራ ወጣቶች ማህበር አስተዋጽኦአችን ለማሳየት ነው። ይሄ ዛሬ አመጣን እንጂ ይሄ ለማስጀመሪያ ነው። ድጋፉ ቀጣይነት ያለው መሆኑን በዚሁ አጋጣሚ መናገር እፈልጋለሁ።
በሽብር ቡድኑ ጉዳት የደረሰበትን ትምህርት ቤት ተዘዋውረው የተመለከቱት በአሜሪካ የአትላንታ ኮሚኒቲ ቦርድ ሰብሳቢ ወይዘሮ ሚሚ ታደሰ 400,000 ብር የገንዘብ ድጋፍ በማድረግ የዜግነት ግዴታቸውን ተወጥተዋል። በውጭ ከሚኖሩ ትውልደ ኢትዮጵያውያንም ጋር ህብረት በመፍጠር ትምህርት ቤቱን መልሶ ለማቋቋም የሚያደርጉትንም ድጋፍ አጠናክረው እንደሚቀጥሉ በመጠቆም
የሚፈልገው ዲያስፖራ አሁንም ቢሆን እውነቱን ልንገራችሁ እንጂ የሚፈልገው እውነተኛውን ነገርና በትክክለኛ ገንዘቡ ትክክል ስራ ላይ መዋሉን ነው። እንደዚህ አይነት ነገር ተጨባጭ ነገር ካገኘ እውነቴን ነው በጣም ሩሩና የሀገር ፍቅር ያለው ስለሆነ ሊቆም አይችልም። ሊቆም አይችል መቼ አሁን እኮ ገና ትልቅ ስራ ነው አሁን የሚጠብቀን እና ይሄ ተቀጣይ ነው። እኛ ደግሞ የሚቻለንን ያህል የገንዘቡን እርዳታ እናደርጋለን፣ አብረናችሁ እንቆማለን። ግን ብዙ እንቅስቃሴውን የምታደርጉት እናንተ ስለሆነ በአጭር ጊዜ አገራችን ትክክለኛውን መንገድ ይዛ እንደምትሄድ ተስፋ አረጋለሁ።
ለተደረገው ድጋፍ በወረዳው ህዝብና አስተዳደር ስም ምስጋናቸውን ያቀረቡት የጣርማበር ወረዳ ምክትል አስተዳዳሪ አቶ ሳሙኤል መርሻ የህወሓት የሽብር ቡድን በወረራ በቆየባቸው ጊዜያት ከ5 ቢሊዮን ብር በላይ የሚገመት ንብረት ላይ ጉዳት አስከትሏል።
በወረዳችን ላይ እስካሁን ድረስ በጦርነቱ ከ5 ቢሊየን ብር በላይ የሚገመት ጉዳት አለ። ከዚህ ውስጥ 45 ሚሊየን አካባቢ በግብርና ነው። በጤናና በትምህርት ዘርፍ ያለው የጉዳት መጠን almost ከ2 ቢሊየን አካባቢ የሚሆን ነው። ይህንን መንግስትም ከፍተኛ ርብርብ እያደረገ ያለው በጤናው ዘርፍ ላይ መልሶ ለመገንባትና ህብረተሰቡ የጤና አገልግሎት እንዳይቋረጥበት ከፍተኛ ርብርብ አድርጓል። ከዚህ ውጪ በርካታ የህብረተሰባችን ክፍሎች የሰብአዊ ሀብት ጥሰት ገጥሟቸዋል። የስነ ልቦና ጉዳትም ገጥሟቸዋል።
የደረሰውን የጉዳት መጠን ወደ ነበረበት ለመመለስ እየተሰራ በሚገኘው መጠነ ሰፊ ስራም የዲያስፖራው አበርክቶ አዎንታዊ ሚና እየተጫወተ እንደሚገኝ አቶ ሳሙኤል አስረድተዋል።
ከውጪ ያሉ የዲያስፖራው የኢትዮጵያ ተወላጆች ወደ አገር ቤት ከመጡበት ጊዜ ጀምሮ በወረዳችንም በመምጣት በአካል በመጎብኘት ለዚህ ትምህርት ቤት የመጡ አካላት ከፍተኛ የሚባል የስነ ልቦና ግንባታ አድርገዋል በአስተሳሰብ። ሲቀጥል በገንዘብ ደረጃ ስራውን ለማስጀመር 400,000 ብር አካባቢ ለትምህርት ቤቱ በአካውንት ገቢ አድርገዋል። ስራውን የበለጠ እንድናፋጥንና ሌሎች ረጂ አካላትም ደጋፊ አካላትም ወደ ወረዳችን በመምጣት ከፍተኛ ርብርብ እንዲያደርጉ በር የከፈተ ነው ብሎ መውሰድ ይቻላል።
በአሸባሪው የትህነግ ቡድን የተጎዳውን ኢኮኖሚ ለመጠገን ባለሀብቶችና የምጣኔ ሀብት ባለሙያዎች ተቀናጅተው ተግባራዊ መፍትሄ ሊያመጡ እንደሚገባ የፖለቲካል ኢኮኖሚ ተንታኙ አቶ ሸዋፈራው ሽታውን ጠቆሙ። ኢትዮጵያውያን የሽብር ቡድኑ አንድ ያደረገንን ያህል በመልሶ ግንባታም ሁሉንም አቀፍ ትብብር ልናደርግ ይገባል ብለዋል። ተጨማሪውን ከበለጠ ታረቀኝ እንከታተል።
አሸባሪው ትህነግ የጥፋት ሴራውን በንድፈ ሀሳብና በተግባር አሳይቷል። የሽብር ቡድኑ በአማራና አፋር ክልል አካባቢዎች ዘርፈ ብዙ ውድመቶችን አድርሷል። ይህም የሁለቱን ክልሎች ከፍ ሲልም የአገሪቱን ምጣኔ ሀብት ክፉኛ ጎድቷል። ትህነግ ኢትዮጵያን ለማፍረስ ባደረገው እንቅስቃሴ እንዳሰበው ሳይሆን ትናንት ስልጣን ላይ እያለ የዘራውን የዘረኝነት በሽታ ማርከሻ ሆኖበት ኢትዮጵያውያንን አንድ አድርጓል። ይህም የደረሰውን ውድመት በተባበረ ክንድ ለመተካት መላ አቀብሎናል ይላሉ የፖለቲካ ኢኮኖሚ ተንታኙ አቶ ሸዋፈራው ሽታሁን።
ምንም ነገር ለማግኘት የሆነ ነገር ማጣት አለብህ። ኢትዮጵያ ላፈርስ መጣው ብሎ በማለቱ የኢትዮጵያን ሕዝብ ወደ አንድነት አመጣው ነው። ወደ አንድነት በማምጣቱ የወደመብንን በአጭር ጊዜ ውስጥ ተረባርበን renovate ለማድረግ በዛውም በዘላቂነት የሀገር ሉዓላዊነት፣ ግዛት አንድነትና የሕዝብን ፍቅር ለማምጣት መላ አቀበለን። ስለዚህ አንድ ማድረጉ የበለጠ ትርፍ ሰጠን።
ወንጀል ለከት ያለውና በልኩም እርምት የሚሰጠው ቢሆንም ትህነግ የፈጸመው ድርጊት ግን ሰው የሆነ ሁሉ ባልሰማዎት የሚያስብል በታሪክም በቀላሉ የማይፋቅ ጥቁር ነጥብ ነው። ይህን ቡድን የሚደግፍ አካል ሁሉ ጤነኛ አእምሮ ያለው ነው ለማለት ይከብዳል ይላሉ ተንታኙም።
ባልተፈጠርኩ የሚያሰኙ ወይም ደግሞ ባልሰማሁት የሚያሰኙ ታሪኮችንም አሰምቶናል። ለምሳሌ እኔ ይሄ ቁሳዊ ውድመቱ በነገራችን ላይ እሱ በዓለሙ በሚያውቀው አንዳንድ technically የ political economy system ኦች፣ የኢኮኖሚ የቢዝነስ ስርዓቶች ላይ ትርፍ ሰዓት ሰርተህ ሀብትህን አደራጅተህ ልታካክሰው የምትችለው ነገር ነው። አንዳንዴ ላይካካስ የሚችል እና ጊዜም ሊወስድ የሚችል trauma ነው። በተለይ የ80 ዓመት መነኩሴ ተደፈሩ ተብሎ even ይሄ ለትግራይ ሕዝብ ራሱ ወክለዋለሁ ለሚለው የትግራይ ሕዝብ በጣም መጥፎ ታሪክ ነው። በነገራችን ላይ ውሸት አይደለም፣ እውነት ነው። እና እውነት ለመናገር ወያኔን የሚደግፍ ሰው በአካልም ሆነ በቁስ ወያኔን የሚደግፍ ሰው ጤነኛ አእምሮ ያለው ነው ብዬ አላስብም።
በአሸባሪው ትህነግ ጉዳት የደረሰበትን ኢኮኖሚ ለመጠገን ከመንግስት በተጨማሪ ባለሀብቶችና የምጣኔ ሀብት ባለሙያዎች ገንዘባቸውንና ሀሳባቸውን አቀናጅተው ተግባራዊ መፍትሄ ሊያመጡ እንደሚገባም ጠቁመዋል።
የመጀመሪያው እንግዲህ የተፈናቀሉ ቤታቸው የወደመባቸውን መለስተኛ ጥገና እና ለተወሰነ ጊዜ እንደው አላለም የሚቀምሱት ነገር ማግኘት እንዲችሉ በቂ ምርት ካለባቸው አካባቢዎች የዋጋ control price፣ የዋጋ ቁጥጥር ያለበት የምርትና አገልግሎት ገበያ በዛ አካባቢ እንትን ማለት ቻናል መፍጠር፣ ከመካከለኛ ጊዜ አኳያ ህዝቡ economically empowered የሚሆንበትን መንገድ መፈለግ፣ የመጀመሪያው ቋሚ ሀብት መፍጠር። ለምሳሌ ባህር ዳር፣ ጎንደር፣ ደሴና ደብረ ብርሃን እንግዲህ በጣም የተጎዳው በዚህ ጦርነት አማራ ነው ካልን ይህን ህብረተሰብ እንዴት አድርገን ነው ኢኮኖሚውን ማሻሻል የምንችለው ከመካከለኛ ጊዜ አንጻር ማለት ነው። 100,000 ጎጃሜ ባህር ዳር ላይ ባለ 10 ፎቅ ህንፃ ቢሰራ፣ በተመሳሳይ 100,000 ጎንደሬ በጎንደር ላይ ባለ 10 ፎቅ ህንፃ በ100 ሚሊዮን ብር ቢሰራ፣ ደሴ ላይ እንደዛ ቢሰራ፣ ደብረ ብርሃን ላይ ቢሰራ እንግዲህ አራት ማዕከላት ግዙፍ ማዕከላት ተከፈቱ ማለት አይደለም። እነኚህ ማዕከላት የሚያስገኙት ገቢ አለ። ህብረተሰቡን economically empowered ለማድረግ የራሱን ፈንድ አሰባስቦ የሚሰራ የሚያቋቁማቸው company ዎች ያስፈልጉታል።
የሽብር ቡድኑ ጉዳት ያደረሰባቸውን የአማራና አፋር ክልሎች መልሶ ለማቋቋም በሚደረገው ጥረት እንደ ህልውና ዘመቻው ሁሉ ሁሉም ክልሎች ኃላፊነት እንዳለባቸው አምነው በጋራ ትብብር ሊያደርጉ ይገባል ሲሉም ምክረ ሀሳባቸውን አስቀምጠዋል።
ኢትዮ ቴሌኮም በተያዘው ግማሽ በጀት ዓመት 28 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ትህነግ በከፈተው ጦርነት የኩባንያው ንብረቶች በስፋት በመውደማቸው የታሰበውን እቅድ ማሳካት አለመቻሉን ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ በሰጡት መግለጫ ጠቅሰዋል። ራሄል ደምሰው ተጨማሪ አላት።
ኢትዮ ቴሌኮም የ2014 ዓ.ም የመጀመሪያ ግማሽ ዓመት የስራ አፈጻጸም መግለጫን ሰጥቷል። በመግለጫውም ተቋሙ በግማሽ ዓመቱ የ28 ቢሊዮን ብር ትርፍ ማግኘቱንና ከእቅዱም 86.4% ማሳካቱን የተቋሙ ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ገልጸው ካለፈው በጀት ዓመት ጋር ሲነጻጸርም በ6.7% እድገት መኖሩን ተናግረዋል።
የደንበኞቻችን ቁጥር ለማሳደግ ያቀድነውን እቅድ በጥሩ ሁኔታ አሳክተናል። በ6 ወር ልናስገኝ ወይም ገቢያችን ልናሳድግ ካሰብነው እቅድ አንጻር ሲታይ 86.4 በመቶኛ ያሳካን ሲሆን ይሄም በዚህም 28 ቢሊዮን የኢትዮጵያ ብር generate ለማድረግ ችለናል ማለት ነው። በውጭ ምንዛሪ ገቢ ከሚያስገኙልን ምርትና አገልግሎቶቻችን 74.8 ሚሊዮን የአሜሪካ ዶላር ያገኘን ሲሆን ይሄም የእቅዳችንን 89.3% እንድናሳካ ረድቶናል ማለት ነው። ከአጠቃላይ ካገኘነው ገቢ 50 በመቶውን የሞባይል ድምፅ አገልግሎት የሚይዝ ሲሆን 28.8 በመቶውን የኢንተርኔትና data የሚይዝ ሲሆን ከውጭ ምንዛሬ የምናገኛቸው ምርትና አገልግሎት 10.7 ድርሻ አላቸው።
በሰሜኑ ክፍል በተከሰተው ጦርነት ተዘዋውሮ አገልግሎቶችን ማስፋፋት ባለመቻሉና የኩባንያው ንብረቶች በስፋት በመውደማቸው የታሰበውን የግማሽ ዓመት እቅድ ማሳካት አለመቻሉን ዋና ስራ አስፈጻሚዋ ጠቅሰው የጦርነቱ ክፍተት ባይፈጠር 97.7% እቅድን ማሳካት ይቻል እንደነበር ገልጸዋል።
በዋናነት የገቢያችንን 100% ያላሳከንበት ዋነኛው ምክንያት በተለይ በሀገራችን በሰሜኑ ክፍል ተከስቶ የነበረው ጦርነት በቀጥታ ካሉን አጠቃላይ ወደ 8000 የሚደርሱ የሞባይል ጣቢያዎቻችን መካከል 3473ቱ አገልግሎት መስጠት አልቻሉም ማለት ነው። አንዳንዶቹ ለረዘም ላለ ጊዜ በተለይም ደግሞ ጦርነት አካባቢ በነበረበት ጥገናም ለማድረግ ያልቻልንበት፣ ተዘዋውረን መስራት ያልቻልንበት፣ ከጦርነቱ ባሻገር በአካባቢው ባሻገር የደህንነት ስጋት በነበረባቸው አካባቢዎች ደግሞ የኢንተርኔትና data አገልግሎት ሙሉ ለሙሉ ተቋርጦ ነበረ። በተለይ በአማራ ክልል በአጠቃላይ ያሉን የሞባይል ጣቢያዎቻችን ከወር በላይ የኢንተርኔት አገልግሎት ሲሰጡ አልነበረም። እንደዚሁም የአፋር ክልል ሙሉ ለሙሉ፣ እንደዚሁም ኦሮሚያ ክልል በከፊል አገልግሎት ሲሰጡ አልነበረም ማለት ነው። ከትግራይ አልፎ በሌሎችም ክልሎች ይህ ጦርነት መስፋቱ በከፍተኛ ሁኔታ የዘረጋነውን የቴሌኮም መሰረተ ልማት በአግባቡ ለመጠገንና ለማስተዳደር እንደዚሁም ደንበኞቻችን መጠቀም እንዳይችሉ እንቅፋት ፈጥሯል ማለት ነው። ይህ ባይሆን ኖሮ እቅዳችንን እናሳካ እንችል እንደነበረ ለመረዳት ችለናል ማለት ነው።
ኢትዮ ቴሌኮም አዳዲስ ምርትና አገልግሎቶችን በግማሽ ዓመቱ በማቅረቡና በተደረገው የጥቅል አገልግሎት ቅናሽ ብዙ ተጠቃሚዎች በመኖራቸው እድገቱን ማፋጠን መቻሉን ስራ አስፈጻሚዋ ተናግረዋል።
ያገኘነውን የ6 ወር 28 ቢሊዮን ገቢ ለማስገኘት ከረዳን መካከል 42 ምርትና አገልግሎቶች ወደ ገበያ አቅርበናል። ከነዚህም ውስጥ 23ቱ አዳዲስ ሲሆኑ 19ኞቹ ደግሞ ነባሮች ላይ ማሻሻያ አድርገናል።
ኢትዮ ቴሌኮም የቴሌ ብር አገልግሎቱን ከኢንዱስትሪው ልምድ በተለየ በአጭር ጊዜ ውስጥ ብዙ ደንበኞችን በማፍራት የግብይት መጠኑን 5.1 ቢሊዮን ብር ማድረሱንም ነው የተናገሩት ዋና ስራ አስፈጻሚዋ።
እስካሁን በቴሌ ብር አገልግሎት 5.1 ቢሊዮን የኢትዮጵያ ብር transact የተደረገበት ሲሆን በ transaction ቁጥር ስናየው 15.6 ሚሊዮን transaction ተከናውኗል ማለት ነው። ቴሌብር አማካኝነት ከኛ ጋር የሚሰሩ ወኪሎቻችን ቁጥር 46 ሺህ ደርሷል። በመላው ሀገሪቱ 11 ሺህ የንግድ ተቋማትም ከቴሌብራችን ጋር ከ system ኣችን ጋር integrate አድርገዋል። ከዚህ ባሻገር 11 ባንኮች ከቴሌብር ጋር integrate አድርገው እየሰሩ ነው።
ይህ ውጤት በብዙ ተግዳሮቶች መካከል የመጣ ስለሆነም ለየት ያደርገዋል ሲሉ በመግለጫቸው ተናግረዋል ስራ አስፈጻሚዋ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረግኩ። መልካም ጊዜ።